ኢዘን ይሄ ምንድነው በዚህ ላይ መጥቀስ የተፈለገው? ይሄን አክል ይሄ መስአላ ሰለፊያ ላይ እስካለ ድረስ ይሄ መስአላ ማወቅ አለበት። መሪዎች መታዘዝ። አንተውን ይሄ ነገር ወይ አንተ ጋር አገር ላይ ወይም ደግሞ ዙራክ ላይ ላይኖር ይችላል። ግን እንደ አቂደተ አህለ ሱነት ወል ጀማዓ ሁሌ የሚጠቀስ ነገር ስለሆነ ለዛ ነው የሚጠቀሰው። ማወቅም አለብን። በየጊዜው ደግሞ በዚህ ጉዳይ ላይ በየቦታው የቢድዓ ሰዎች የሚያነሱት ሹብሃ አለ። ለዚህ ላይ ደግሞ ጥንቃቄ ማድረግ እንዳለብን በዚህ ዙሪያ የተወሰነ የረሱሉን ዓለይሂ ሰላቱ ወሰላም ሐዲሶችን እንመልከት። መሪዎችን እንዴት ከነሱ ጋር መሆን አለብን የሚል የተወሰነ ሐዲስን እንመልከትና ይህን ጉዳይ ዑለማዎች ዝም ብሎ የሚናገሩ ሳይሆን ማስረጃ ስላላቸው ነው። طيب ከዛ ውስጥ የረሱል ሐዲስን ከማየትም በፊት አንድ የአላህ Subhanahu Wa Ta'ala ቁርአን አያ وهو قوله جل وعلا في سورة النساء قال جل وعلا يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا. يا أيها الذين እናንተ በአላህ ያመናችሁ ሰዎች ወይ أطيعوا الله ታዘዙ አላህን Subhanahu Wa Ta'ala وأطيعوا الرسول መልእክተኛን ደግሞ ታዘዙ ትእዛዙን አንሱ وأولي الأمر እንደዛ ደግሞ የእናንተን ጉዳይ ያዘው መሪዎቻችሁን ታዘዙ። إذن የእነሱ መታዘዝ ሙጥለቅ ሳይሆን ሙቀየድ ነው። فإن تنازعتم ከተጨቃጨቃችሁ في شيء በአንድ ጉዳይ ላይ فردوه መልሱ ያን የተጨቃጨቃ ያልተስማማችሁበትን ጉዳይ إلى الله ወደ አላህ والرسول ወደ መልእክተኛው إن كنتم تؤمنون بالله واليوم الآخر እናንተ በእርግጥ በአላህና በመጨረሻው ቀን የምታምኑ ከሆነ ذلك خير وأحسن تأويلا ያ ጥሩ ነገር ነው ብሎ አላህ ይነግረናል። በዚህ ላይ የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው ነግሮናል። الحديث الذي أخرجه الإمام البخاري في كتاب الأحكام وكذلك مسلم في كتاب الإمارة من حديث ابن عمر رضي الله تعالى عنه يقول النبي صلى الله عليه وسلم السمع والطاعة على المسلم فيما أحب وكره ما لم يؤمر بمعصية. السمع ማዳመጥ ትእዛዝን፣ والطاعة መታዘዝ على المسلم ሙስሊም የሆነ ሰው ላይ መሪዎችን ነው። فيما أحب በወደደው ሰውየው ወዶ ነገርም ያ መታዘዝ አለበት። አው ከርህ ይጠላም ራሱ ይህ ነገር ለሱ ላይ ይዋጥበት ይችላል፣ ግን መታዘዝ አለበት። ما لم يؤمر بمعصية በወንጀል እስካልታዘዘ ድረስ ያ መሪ በወንጀል ስራ ካለው ያን ወንጀል አይሰራው፣ ወንጀሉን ይተወዋል። ግን ሌላ መታዘዝን ደግሞ ምን አያደርግም፣ አያቆምም። በዚህ ላይ ይሄ አንደኛው ሐዲስ ነው ከረሱል ሰለላሁ ዐለይሂ ወአሊሂ ወሰለም የመጣው። طيب وكذلك ሌላ ሐዲስ በዚህ ዙሪያ ላይ የመጣው ከረሱል ዐለይሂ ሰላቱ ወሰላም الحديث أبو هريرة رضي الله تعالى عنه الذي أخرجه الإمام البخاري في كتاب الجهاد وكذلك مسلم في كتاب الإمارة يقول النبي صلى الله عليه وسلم من أطاعني فقد أطاع الله ومن عصاني فقد عصى الله ومن يطع الأمير فقد أطاعني ومن يعص الأمير فقد عصاني وإنما الإمام جنة يقاتل من ورائه ويتقى به فإن أمر بتقوى الله وعدل فإن له بذلك أجرا وإن قال بغيره فإن عليه منه. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ መን አጣዓኒ እኔን ታዘዘኝ ሰው እሺ ብሎ የተከተለኝ ሰው ፈቀድ አጣዐ አላህ በእርግጥ አላህን ታዟል። ወመን ዐሳኒ እኔን ደግሞ አልታዘዝም ብሎ ተቃራኒ የሆነ ሰው ደግሞ ፈቀድ ዐሳ አላህ አላህን ደግሞ አልከተልም ብሏል። ወመን ዩጢዕ አልአሚራ መሪን አሚርን የሚከተል ሰው ፈቀድ አጣዓኒ በእርግጥ ተከትሎኛል። ወመን ያዕሲ አልአሚራ አሚርን ደግሞ አልከተልም ብሎ የሚወነጅል ከሆነ ደግሞ ፈቀድ ዓሳኒ እኔን ደግሞ እንዳልተከተለው የሚቆጠረው አሉ። ወኢነማ አልኢማም መሪ እኮ ጁነቱን ጋሻ ነው ወይም ደግሞ ከመከላከያ ነው። ዩቃተሉ ይዋጋሉ ሚን ወራኢሂ ከሱ ጀርባ ወዩተቃ ቢሂ በሱ ደግሞ ከለላን ያደርጋሉ። ፈኢን አመረ ያ መሪ ካዘዘ ቢተቅወላ የአላህን ፍራቻ በሚያመጣ ነገር የሚያዝ ከሆነ ወዐደለ በእውነቱ ፍርድን ከሰጠ ፈኢነ ለሁ ቢዛሊከ አጅረን ለሱ በዛ አጅር አለው አሉ። ፈኢን ቃለ ቢገይሪህ ከዚህ ውጪ ደግሞ በተቃራኒ ከተናገረ ያ አሚር ፈኢነ ዐለይሂ ሚንሁ በሱ ላይ ነው ያለው ያን ራሱ ይመስል ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ተናግሯል። ወከዛሊከ ሐዲስ المشهور الحديث المشهور حديث حذيفة رضي الله تعالى عنه الذي أخرجه الإمام البخاري ومسلم በዛ ሐዲስ ረጅሙ ሐዲስ ላይ የአላህ መልእክተኛ عليه الصلاة والسلام ምን አሉ? تلزموا جماعة المسلمين وإمامهم አሉ። ፊትና የመጣበት ሰዓት ምን ላድርግ? قلت فما تأمرني إن أدركني ذلك ምሮ የምታዘኝ ያ ፊትና ከደረሰብኝ ስል قال تلزم جماعة المسلمين وإمامهم የሙስሊም ጀማዓን ከነሱ ጋር ትሆናል፣ በሐቅ ላይ ይሰባሰቡ መሪ ያላቸው ወኢማሙም የነሱ መሪዎችም ትታዘዛለህ፣ ከሱ ጋር ትሆናለህ። በዚህ ላይ ብዙ የረሱል عليه الصلاة والسلام ሐዲስ መጥቷል። ብዙ እንጥቀስ ከተባለ ጊዜ የማይበቃን ማለት ነው። ጊዜ የማይበቃን حتى አንደኛው ሐዲስ الذي أخرجه الإمام مسلم من حديث عوف بن مالك رضي الله تعالى عنه عن رسول الله صلى الله عليه وسلم قال: خيار أئمتكم الذين تحبونهم ويحبونكم ويصلون عليكم وتصلون عليهم، وشرار أئمتكم الذين تبغضونهم ويبغضونكم وتلعنونهم ويلعنونكم. በደንብ አዳምጥ። የአላህ መልእክተኛ عليه الصلاة والسلام ምን አሉ? خيار أئمتكم የእናንተ መሪዎች በላጭ የሚባሉት ጥሩ የሚባሉት الذين تحبون እናንተ እነሱ የምትወዱ ነው። ويحبونكم እነሱም ደግሞ እናንተን ይወዳሉ። ويصلون عليكم ለእናንተ يصلون ሲባል ሰላት እናንተ ሰግደው ሳይሆን ለእናንተ ዱዓ ያደርጋሉ። ለእናንተ ዱዓ የሚያደርጉ ናቸው መሪዎች። وتصلون عليهم እናንተ ደግሞ ተመልሳችሁ ለእነሱ ዱዓ የምታደርጉ ነው አሉ። وشرار أئمتكم ከእናንተ መሪዎች መጥፎዎቹ የሚባሉት ደግሞ الذين تبغضون እናንተ እነሱ የምትጠሉ ነው። በደንብ አዳምጥ፣ ትጠላቸዋለህ። ويبغضونكم እናንተም እነሱም ደግሞ እናንተን ይጠላሉ። وتلعنون እናንተ እነሱን ትረግማላችሁ። ويلعنونكم እነሱም ደግሞ በተቃራኒ እናንተን ይረግማሉ፣ ተከታዮችን ማለት ነው። በዚህ ጊዜ ሰሃቢ قيل يا رسول الله أفلا ننابذهم بالسيف እነዚህ አይነት መጥፎ መሪዎች ካሉ አዳምጥ፣ መጥፎ መሪዎች ናቸው የሚረግሙክ፣ አንተ የምትረግማቸው፣ የሚጠሉክ መጠላቸው መጥፎ ናቸው። እሺ እንደዚህ አይነት ግንማ ከሆነ በሰይፍ እንውጣባቸው እንዴ? በሰይፍ እናስወግዳቸው እንዴ? አሉ ሰሃቦች። قال يا الله መልእክተኛ صلى الله عليه وسلم قال لا ما أقاموا فيكم الصلاة أبدا እንዳታደርጉ በእናንተ መካከል ሰላት እስካቆሙ ድረስ ብሎ የአላህ መልእክተኛ ሰለላሁ ተናገሩ። وإذا رأيتم من ولاتكم شيئا تكرهونه وإذا رأيتم ከተመለከታችሁ من ولاتكم ከእናንተ መሪዎች شيئا ነገር تكرهون የምትጠሉት ነገር فاكرهوا عمله ያን ስራውን ጥሉ። ስራውን መጣት አለበት መጥፎ ነገር ግን ولا تنزعوا يدا من الطاعة አዳምጥ። ግን እንደዛም ሆኖ ከነሱ ጋር ከመታዘዝ እጅግ ከዚህ በልጣል እንዴ? የሚረግሙክ የሚጠሉክ የተባልክ እኮ ነው። وما ذلك በሱ ላይ መውጣቱ አይቻልም። ለምን? ከዛ የበለጠ ምን አለ? አደጋ ስለሚመጣ ነው። ከዛ የበለጠ አደጋ ስለሚመጣ ነው። በዚህ ላይ ብዙ ሐዲስ መጥቷል። በተለይ ደግሞ ኪታቡል ኢማራ የኢማሙ ሙስሊምን የምንመለከት እኮ እነዚህ ሐዲሶችን አንድ ላይ ሰብስቦ ነው ያመጣው።